Reception የሚባል ስራ፣ Quest Reception የሚባል ቦታ እየሰራው ሳለ በጣም ጊዜ ነበረኝ። በጣም ጊዜ ስለነበረኝ ለምንድን ነው አንድ ነገር የማልሰራው ብዬ መጻፍ የጀመርኩት script ነው። በኋላ አቅሙ ገንዘቡ ሲመቻችልኝ የዛሬ አመት አካባቢ ልሰራው ችያለሁ።
እኔ more እንደውም ወደ ድርሰቱ ማዘነብል ነበር። ወደ directing እመጣለሁ ብዬ አስቤም አላቅም ነበር። እና በኋላ ሜጋ ኪነ ጥበባት ከገባው በኋላ በርካታ ስራዎች እንሰራ ነበር። ጠንካራ የመስራት ችሎታ ያላቸው ያን እንዲያዘጋጁ እናደርግ ነበር። በዛ ውስጥ በማንበብም እያዳበርኩ መጣሁ እና ወደ directing ኡ ከስራው ባህሪ ጋር አብሬ ያገኘሁት ነገር ይመስለኛል።
በምኞት ንድፌ ላይ የማይጨበጥ ተስፋ የጣልኩብህ።
የተወሰኑ ኢንተርኔት ላይ የምታገኛቸው ኮርሶች አሉ፣ እነሱ አሉኝ። ከዛ በተረፈ ግን በደንብ ያስተማረኝ ማንበብ ነው። ሶስተኛው ነገር ከልብህ የሚወጣ ነገር አለ፣ የሆነ ራስህን place የምታደርግበት ቦታ አለ። እና መጀመሪያ ላይ ሆነህ በጣም ሰፊ ስለነበረ የቱ ጋር እንደሆንክ ራስህን አታውቅም። እና ሁሉም ሰው ያደንቅሃል፣ ሁሉም ሰው መስራት ትችያለሽ ይላል ምናምን ምናምን። እና እያደር ቦታዬን አገኘሁት።
Action. Focus አድርጋ መጀመሪያ stop በቃ።
እኔ ወደዚህ interview ከመምጣቴ በፊት ማሰላሰል ጀምሬ ነበረ እና አሉ በጣም ስታወዳድር የተሻለ እንቅስቃሴ ውስጥ ናቸው ሴቶቹ። ከየት መጡ ለሚለው ነገር እንደ ወንዶቹ ነው። ወንድ ዳይሬክተሮቹም እንደመጡበት አይነት መንገድ ነው የሚመጡት። አንዳንዶቹ ፕሮዲውሰር ናቸው። ስለዚህ ዳይሬክተር የመሆን እድሉን ያገኙታል። ጽፈውታል ምናልባት ጽሁፉን። ስለዚህ direct የማድረግ እድሉንም ያገኙታል።
ሴቶቻችን የፊልም ጅማሯቸው ምን ይመስላል ስል ሐሳቤን ከሐሳብነት አሻግሬ ነፍስ ልዘራበት ስሯሯጥ ጥቂት የመረጃ ምንጮችን ለማሰስ ሞከርኩ። 1992 እንደ አውሮፓውያን አቆጣጠር ነው። በፊልም ዳይሬክተርነት ሙያ ምሳሌ ሊሆን የሚችለው A Woman's Error የተሰኘው የአፍሪካዊቷ ትሬስ ፊልም በጥቁር ሴቶች የፊልም ተሳትፎ ግንባር ቀደም ከመሆኑ ባሻገር ለብዙ ሴቶች ወደ ፊልሙ ዓለም መቀላቀልና በዘርፉ አህዱ እንዲሉ አስችሏል። ከዚህ በኋላ የሴቶች የፊልም ላይ ተሳትፎ አይሏል። ዛሬም እጅጉን አመርቂ ሊባል በሚችል መልኩ የዓለምን የፊልም ኢንዱስትሪ በተሻለ ገጽ እንዲገለጥ ምክንያት እየሆነ ነው ይላል ጥር 17 2010 የተሰራጨው የፒተር ዲማሼል ጽሑፍ። ሌላ ገጽ ተሻገርኩ። የሴት ፊልም ዳይሬክተሮቻችንን ስራ አሰባስቦ መወድስ ማቅረብ ዓላማው ነው ይህኛው ድረገጽ። ታዲያ የፊልሙ ዓለም ከወንዶቹ የበላይነት ዛሬም ነፃ አለመሆኑን ድረገጹ ይጠቋቁምና ዛሬ ዛሬ የሴት ፊልም ዳይሬክተሮቻችን አዲስ ፈጠራዎችን በማምጣቱ በወንዶቹ ያልታዩ መልካም ጅማሮች መኖራቸውን ያትታል። በተለይ በተለይ የለውጡ አርበኛ ያላቸውን እየጠቃቀሰ ያወድሳል። እኛስ ምን ገዶን ማድነቅ መሰልጠን ነው ብለን ገና ጅማሮ ላይ ባለው ፊልማችን ላይ የራሳቸውን አሻራ ለማኖር ግራ ቀኝ የሚውተረተሩ ሴት የፊልም ዳይሬክተሮቻችንን ስራ እያነሳን በዘርፉ የገጠማቸውን መሰናክል እየተጨዋወትን የአገር ቤቶቹን ጀግኖች ማወደስ እንጀምራለን። ልምዳቸው ለሌሎች አዲስ ተመዝጋቢዎች አጋዥነቱን በማመን።
ሴቶች ከወንዶች የሚለዩት ደፋሮች ናቸው። ማለት ምንም ያለውን ነገር ነው የሚያዩት። አሁን direct ሲያደርጉ ስትሰራ ከሴቶች ጋር ያለውን ፊት ለፊት የሚታያቸውን ነገር ነው ቀጥታ ለአንተ የሚነግሩ፣ ወይም ደግሞ እንደ ወንዱ like አሁን shame ምናምን ነገር አይዛቸውም። ደፋሮች ናቸው። እንደዚህ ቶሎ የመወሰን ነገር አላቸው።
በጣም ሴቶች ጋር መስራት እንዴት ደስ እንደሚል ለምን መሰለህ? ከእነሱ ጋር ለመግባባት ብዙ አይቸግርም። በተለይ እንግዲህ personal ባህሪያቸው አብሮ ሊታይ ይችል ይሆናል፣ ግን ለመግባባት ብዙ አይቸግርም። ወንዶች ዳይሬክተሮችም እኮ ምንም ችግር የለም as long as ሙያን እስካወቅከው ድረስ።
የተለየ አይን ሊኖር የሚችለው ነገር በጾታቸው በኩል የሚመጣውን ነገር ነው። እኛ ልናይ የማንችለው የፈለገውን ያህል ብታጠና ከመሆን ላይ አትደርስም። ስለዚህ እነሱ ሴት ሆነው የሚያውቁት angle አለ። በተለይ ወንዶችን የሚያዩበት angle፣ እሱን angle ልታገኝ ትችላለህ። ይሄም አሁንም ጥናት የሚፈልግ ነው እንጂ ሴት character ኦቻቸውን ማየት እና ማጥናት ያስፈልጋል። የሴት ዳይሬክተሮች ሴት character ኦች እንዴት ናቸው? እኛስ ሴቶቹ እንዴት ነው የምንስላቸው? እሱን በንጽጽር አይቶ የሆነ ነገር ማውጣት ይቻላል።
ውጣ እየተባልክ አይደል እንዴ?
ደግሞ ራሱን ይነቀንቅብኛል እንዴ?
ኧረ ሂድ በቃ ሂድ ነው ጉድፈላ።
ሴቶቻችን በትወናው፣ በዝግጅቱ፣ በ editing፣ በማጀቢያ ሙዚቃው፣ በቀረጻው፣ በፕሮዲውሰርነቱ፣ በአጠቃላይ በሁሉም ዘርፍ ማለት በሚያስችል መልኩ ፊልሞቻችን ላይ ብቅ ብለዋል። ጊዜው የትኛውንም ያህል ይጠር እንጂ በሰሯቸው ስራዎች የየራሳቸውን አሻራ ማኖር ችለዋል። ከዚያም በላይ ደግሞ ሴት መሆን በራሱ ለፊልሙ ኢንዱስትሪ ምቹ ሁኔታ ነው። ልምድ እንካፈል።
የስሜት ነገር አገላለጽ ላይ ሴቶች ከወንዶች ይበልጣሉ። ይሄ የጥበብ ጉዳይ አይደለም ነው፣ ግን ይሄ የአንድ ሰውን ስሜት ለማስተላለፍ ወይንም አንድ ነገር ተረድቶ በታሪክም እኔ ብዙ ጊዜ አሁን ለምሳሌ መጽሐፍ እንኳን ሳነብ ሴት ደራሲዎች ይመቹኛል። የሆነ ነገር እኛ ሴቶች እሱም አለ፣ ደግሞ የሆነ ነገር እኛ የገባን እናንተ ያልገባችሁ ነገር አለ።
ስሜቱን የማጋባት አቅም አላቸው።
እውነት ነው። ሁሉም ሴት ደግሞ ይሄን ይነግራል። እሱ ነገር ደግሞ ለ art ምናምን ትንሽ በጣም ይረዳሃል የምትፈልገውን ነገር ለማስተላለፍ ማለት ነው። ስለዚህ አሁን ብዙ ጊዜ የሴቶችን ፊልም ሳያቸው በጥበብ እኔ I think ከምንም ከወንዶቹ ዳይሬክተሮቹ አልለያቸውም። ግን በስሜት ደረጃ ብዙ ጊዜ የሴቶቹ የበለጠ ለእኔ communicate ያደርጋሉ ለማለት ፈልጌ ነው።
እያንዳንዱ scene ውስጥ ያለው setting፣ የሚቀረጽበት ቦታ፣ ከጀርባ ያለው background ኡ ምን ይሆናል፣ ወለሉ ምን ይምሰል፣ ምን ይልበሱ፣ ጸጉራቸው ምን ይምሰል፣ እነዚህ more ለሴት የመቅረብ ነገር አለ። ሴቶች እኔ እሱ ነገር በተፈጥሮ ይመስለኛል ለቀለም ለ form ቅርብ ነን እና ያ ያ ሁሉ ትልቅ አቅም ነው ብዬ ነው የማስበው። ትልቅ አቅም።
የተለዩ የተቀመጡ ብዙ ቀዳዳዎችን ማየት ይችላሉ። ቤታችን ውስጥ እንኳ በጣም ብዙ ቀዳዳዎች አሉ እና ከባሎቻችን በጣም በተለየ ሁኔታ ማየት እንችላለን። እሱን አይተን ነው እንደገና ደግሞ ሄደን ሌላ ስራ የምንሰራው። ያኔ ፊልሙ ውስጥ ልክ ኑሮን እየውና ኑሮ ውስጥ ያሉ በርካታ ቀዳዳዎች የሚታዩትን ያህል አንድ የፊልም script ውስጥ ይሄ አንድ ዓለም ነው ራሱ እንግዲህ አንዱ script እዚህ ዓለም ውስጥ ያሉትን ነገሮች እያንዳንዱን ደቃቅ ነገሮች ሁሉ ከደቀቀው በላይ አድቅቀው ማየት ይችላሉ ብዬ ነው ማምን።
ምናልባት ሴቶች ጋር ስትሰራ እነሱ ከወንዶች የበለጠ ሊረዱ ይችላሉ በስራ ላይ ወይም በ mood ህ ወይ በምታደርገው acting፣ በእንክብካቤ ሊሆን ይችላል። ወንዶቹ ጋር ያንን ነገር ላታገኝም ልታገኝም ትችላለህ። ሴቶች ጋር ግን በብዛት ይሄ አለ። ምን ያስፈልጋል ለስራው ብቻ ሳይሆን የሆነ አብረኸው ላለኸው ነገር ለሰዎቹ ወይም more ጓደኝነት ይፈልጉና አሪፍ ነገር ይፈጥራሉ።
ብዙ perspective ኦች ይሰጡናል፣ ብዙ እይታዎች ያመጣሉ። እኛ ወንድ ስለሆንን ብቻ የማናያቸው ጓዳ ውስጥ ብዙ ታሪኮች አሉ።
ሴቶች ከወንዶች ትዕግስተኛ ናቸው የምንል ከሆነ፣ ሴቶች ከወንዶች የሆነ ነገር ላይ focus አድርገው እሱን ጨርሰው አላቸው የምትል ከሆነ እነዚህ የዳይሬክተር quality ዎች ናቸው። ስለዚህ ወደዚህ ቢመጡ፣ በነገር ላይ ብዙ ተመልካች ሴቶች ናቸው ብዙ ተመልካች። ስለዚህ የሴቶች ጉዳይ ካነሳ ብዙ ሴቶች ተመልካቾች አሉ፣ የተሻለ opportunity ይኖራል ማለት ነው። የልባቸውን ያገኛሉ ማለት ነው።
እንሂድ።
ቆይ አንዴ እንቀመጥ እንጂ ትንሽ ገና። እንግዲህ አሁን እንደዚህ ድካም የተሰማኝ ስንሄድ ብቻ ነው። ስንመለስ ደግሞ ሌላ ድካም አለ። እንዴት እንደሚደረግ አላውቅም።
ታዲያ ዘርፉ በሁለት እግሩ ሙሉ ለሙሉ ቆሞ ለመሄድ በሚውተረተርበት በጅማሮ ዕድሜ ላይ አባጣ ጎርባጣው ብዙ ነው። ፊልም ሰሪዎቻችንን አላራምድ የሚለው እንቅፋት አይነቱ ብዙ ነው። ለዳይሬክተሮቻችንስ?
አዎ ትጋጫለህ። ብዙ ጊዜ አዲስ ነገር ይዘህ መተህ ነው ልታስረዳቸው ወይም እንዲሰሩ። ምክንያቱም እሱ ዘፈኑን የጻፈበት ወይም የዘፈነበት passion አለ። የእኔ ደግሞ visualization ከእሱ ውጥት ያለ ነው። ምክንያቱም ዘፈኑ ላይ የሰማውን ሰው ሁሌ እንዲያየው አልፈልግም። የኔን ነገር sense እንዲያደርጉ ትፈልጋለሁ። እሱን ለማሳመን ትንሽ ይከብዳል። አንዳንዱ እንዴ ምን ሆነሻል አውላላ ሜዳ ላይ አልሰራም ይለኛል። እዛ ጋር እኔ view ያደረኩት ነገር አለ፣ ከኔ point of view የታየኝ ትልቅ የሚያምር ነገር አለ። ይሄን ልበሱ እላቸዋለሁ ነው ይሉኛል።
ገብቶሃል? እንደዚህ እንደዚህ አይነት challenge ኦች አሉ።
ያምራል ብላ እሷ በምታየው።